ቦታው ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 በተለምዶ አዲሱ ሰፈር ቀጠና 3 ኪዳነ ምሕረት ቤተ ክርስቲያን ጀርባ ሲሆን፣ በአካባቢ ጥበቃ ጽሕፈት ቤት ስር የሚገኝ ጥብቅ ደንና በሴፍትኔት መርሃ ግብር ተጠቃሚ የሆኑ ነዋሪዎች የጓሮ አትክልት የሚያለሙበትም ጭምር ነው። በዚህ ጫካ ውስጥ ታዲያ ራሳቸውን በማህበር ያሰባሰቡ ግለሰቦች ጫካውን በመመንጠር ቤት ቀልብሶ ለመኖር ዓላማ አድርገው ባለፈው እሁድ ስራ ይጀምራሉ። እነዚህ ግለሰቦች በሳምንቱ ሚያዝያ 2 ቀን 2014 ዓ.ም ተሰባስበው ቦታውን ማጽዳት ይጀምራሉ። ይህ መረጃ ከህብረተሰቡ የደረሰው የንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 9 የሳሪስ ቡልቡላ ፖሊስ ጣቢያ መረጃው እንደደረሰው የፖሊስ አባላትን በማሰማራት ግለሰቦችን በቁጥጥር ስር አውሏል።
ይህ መሬቱ እንግዲህ ያለኝ መረጃ በመንግስት ስር ወይም በወረዳው የአካባቢ ጥበቃ ስር እንዳለ ነው የሰማ ነው። ዞሮ እዚህ አካባቢ ላይ የህገወጥ ነገር ለመስራት ዛሬ ያው መጋቢት ሚያዝያ 2 ቀን 2014 ዓ.ም ንጋት አካባቢ እየመነጠሩ ነው የሚል መረጃ ነው የደረሰን። Already እኛ እንደደረሰን በአስቸኳይ ያለውን የሰው ኃይል ይዘን ወደዚህ መጣን። በርካታ ሰው ነው ያገኘነው። ወንዶች ወደ 76 አካባቢ፣ ሴቶች ወደ 20፣ አጠቃላይ ወደ 96 የሚሆኑ ሰዎችን እዚህ በቁጥጥር ስር አድርገናቸዋል።
በወቅቱ ግለሰቦቹ ወርሃዊ መዋጮ የሚያሰባስቡበት ማስታወሻ ደብተር እንዲሁም የተሰባሰበው ገንዘብ ለቁፋሮና አካባቢውን ለማጽዳት የሚጠቀሙበት መሳሪያዎችም በቁጥጥር ስር ውለዋል።
በኤግዚቢትነት ያገኘናቸው ወደ መጥረቢያ ወደ 7 አለ፣ መጋዝ ወደ 6 አለ፣ ገጀራም አለ። ገንዘብ ለማሰባሰብ ሞክረዋል። ዛሬም በርከት ብለው መጥተው በኤግዚቢትነት ዛሬ እዚህ ቦታ የተሰበሰበ ራሱ ወደ 5030 ብር አካባቢ በኤግዚቢትነት ጭምር ይዘናል። የተደራጁበት ምናልባት መዝገቦች ምናምን እነሱን ደብቀውት ነበር የጫካ ውስጥ፣ እንደገና አስመጥተን ማስመርተን ነው እነዚያ ነገሮች የያዝናቸው።
የወረዳው ፖሊስ አባላት በቁጥጥር ስር ያዋሏቸው 96 ግለሰቦችም በሳሪስ ቡልቡላ ፖሊስ ጣቢያ ተጠልለው የሚገኙ ሲሆን፣ አዲስ ሚዲያ ኔትወርክም እነዚህን ግለሰቦች አነጋግሯል። ግለሰቦችም ቦታውን ማጽዳት የጀመርነው የላስቲክ ቤት ሰርተን ለመኖር አስበን ነው ይላሉ።
ሸራ በሸራም ቢሆን የምንኖርበት እንድንሰራ ነበር የፈለግነውና ሲቀጥል ያው መጀመሪያ ላይ በእርግጥ እኛ ጥፋት አጥፍተናል። ዛሬ ለተደረገው ድርጊት እኛ ጥፋት አጥፍተናል። ለምን መጀመሪያ ላይ ወደዚህ ጉዳይ ከመግባታችን በፊት የህግ አካልም ሆነ ወይም ደግሞ ወረዳ አስተዳደር የሆነ መጠየቅ ያለበትን ነገር በቦታ ጉዳይ መጠየቅ ነበረብን።
150 አባላት አሉን የሚሉት ግለሰቦቹ ባለፈው ሳምንት ኮሚቴ በማቋቋም ወርሃዊ መዋጮ ማዋጣት መጀመራቸውንም አልሸሸጉም።
እኔ አንድ ሴት ብቻ ነበርኩኝ። ማለትም ገንዘብ እሷ ትያዝ፣ ገንዘብ እሷ ብትይዝ ይሻላል በማለት እንጂ እኔ ሌላ ማውቀው መረጃ ነገር ምናምን ምንም የለም። ገንዘቡን ያሰባሰብነው እንትን በማለት ነው። በቃ ለስራ ማስኬጃ ነው። በቃ ሌላ ነገር ምንም የለንም። በቃ አሁን እኮ ለሁለተኛ ሳምንት ነው ስንሰበሰብ። ዛሬ 5030 ብር ሰብስቤ ያለው፣ ባለፈው ደግሞ 1500 ብር ሰብስቤ ያለው።
ወር አይደለም፣ የትላንት እሑድ ሳምንት፣ ዛሬ ሁለተኛ ሳምንታችን እኮ ነው። ገና እሑድ ለእሑድ ቀን ነው የሚገናኙ ሰው፣ የስራ ሰዓት ነው። እሱ ሰዓት ላይ በስራ ሌላው ቀን የስራ ሰዓት ነው። እሑድ እሑድ ቀን ግን ያው ስለምንገናኝ ያን እሑድ እሑድ ቀን ቁጭ ብለን ከቤት ከምንውለው ይሄንስ ብናድርግ እንዲስ ብናድርግ ብለን እሑድ እሑድ ቀን ነው የምናደርገው። ሳምንት ዕለት መጣን። ዛሬ ሳምንት የሰማው ሰው ዛሬ መጣ።
ህገወጥ የመሬት ወረራ ሙከራ የተደረገበት ቦታው ከቦሌ ክፍለ ከተማ ጋር የሚዋሰን ሲሆን፣ በቦሌ ቡልቡላ ኮንዶሚኒየም site አካባቢ ህገወጥ ግንባታዎች በብዛት መከናወናቸው ለእነዚህ ግለሰቦች ህገወጥ ድርጊት እንዲነሳሱ ምክንያት መሆኑን የሚናገሩት ደግሞ የወረዳ 9 የስራ ኃላፊዎች ናቸው።
በአዋሳኝ ላይ ያለው የቦሌ ክፍለ ከተማ ነው ያለው፣ የቦሌ ክፍለ ከተማ ነው። ንፋስ ስልክ ደግሞ ወረዳ 9 ነው ያለው። ከነሱ ጋር ያው በተቻለ መጠን በሰላምና ጸጥታ ጋርም አካባቢ ጥበቃም ያው ለከተማም ሪፖርት እንዲያደርጉ ነግረናቸዋል። ቢያንስ በቅንጅት ካልሰራ ይከብዳል ማለት ነው። ለምሳሌ በዛኛው side ብታየው ቦሌ ክፍለ ከተማ ነው። ኮንዶሚኒየም ወደታች ያሉ ተወሯል ሙሉ ለሙሉ ማለት ነው። ስለዚህ እነዚህ ናቸው አሁን ክፍት ያሉት። በእኛ በኩል ደግሞ ያሉ ክፍት ቦታዎች ነውና tendency ው ዝንባሌ ብዙ ነው ያለው። ስለዚህ በቅንጅት ቢሰራ፣ ቦሌም ክፍለ ከተማ ትኩረት አድርጎ ቢሰራበት እኛም ሪፖርት አድርገናል። በተመሳሳይም ደግሞ በከተማም ተናቦ ቢሰራበት ያው እንደዚህ አይነት እንትኖች አይፈጠሩም ብዬ አስባለሁ።
ይሄ ቦታ ላይ እንደዚህ አይነት ህገወጥነት ቢሰራ ኖሮ በጣም አስቸጋሪ ነበር። አስቀድመን መቆጣጠራችን ህብረተሰቡ ከኛ ጋር መሆኑ ትልቅ ነገር ነው። ህገወጥ ደግሞ በጣም የሚበረታታም ጉዳይ አይደለም። ህገወጥነት ለማንም አይጠቅምም።
ህጋዊነትን ይዞ በተገቢ ሁሉም ሰው መስራት ባለበት ልክ በዛ ቢሆን የተሻለ ይሆናል።
የህገወጥ መሬት ወረራ ሙከራ ያደረጉት ግለሰቦች ነዋሪነታቸው አቃቂ ቃሊቲ ክፍለ ከተማ ወረዳ 6ና 5 እንዲሁም በቦሌ ክፍለ ከተማ ወረዳ 12 መሆናቸውንም ከፖሊስ ጣቢያው የተገኘው መረጃ ያሳያል።
አዎ፣ እኛ ክፍለ ከተማ እንግዲህ በየጊዜው የመሬት ወረራዎች ይካሄዳሉ። በየጊዜው ስለሚካሄድ እኛም በዛ ደረጃ ተዘጋጅተን ከጸጥታ ኃይል ጋር ተገናኝተን ከስር ከስር እርምጃ እየወሰድን ያለንበት ሁኔታ ነው ያለው። በዛው መልክ ነው ዛሬም በቡድን ተደራጅተው መሬት ወረራውን ያካሄዱት። የተለመደም ነው። ብዙ ጊዜ የጸጥታ ኃይሉና ሌላው አካል በሆነ ስራ ሲወጠር የመሬት ወረራዎች ይካሄዳሉ። በዓላትንም ሰበብ አድርጎ መሬት ወረራዎች ይካሄዳሉ። በዛ ልክ እኛም የጸጥታ ኃይሉንም ደንቡንም መድበን ስንከታተል ስለነበረ በዛ ደረጃ ነው ዛሬ ሌሊት ከሌሊቱ 10 ሰዓት ጀምሮ ነው ጫካውን መመንጠር የጀመሩት። ከህብረተሰቡ በተሰጠን መረጃ መሰረት ነው የጸጥታ ኃይሉን ልከን በቁጥጥር ስር እንዲውሉ የተደረገው ማለት ነው። Already የጋራ ኮሚቴ ነበረን። ከአሁን በፊትም ይሄ ህገወጥ ወረራም ህገወጥ የንግድ እንቅስቃሴም በዚህ በአዋሳኝ ቦታዎች ላይ ይካሄዳሉ። ከስር ከስር እርምጃ እየወሰድን ያለበት ሁኔታ ነው ያለው። ትልቁ ነገር ግን እኛ ትኩረት አድርገን ስንሰራ የነበረው በቦሌም በእኛ በኩልም አሳሳይ ወረዳዎች ላይ ነው እና ብዙም ትኩረት አልተሰጠውም እዛ አካባቢ። ይሄ የአካባቢ ጥበቃ መሬት ነው፣ ጫካ ነው፣ የኖረ ነው። አሁን ግን ጫካውን እየመነጠሩ ነው ህገወጥ መሬት ወረራ ማካሄድ የጀመሩት። ዛሬ ከቦሌ ክፍለ ከተማ ጋርም ተነጋግረናል። Already የተሰሩ ቤቶች እንደተባለው አሉ፣ የሚታዩም አሉ። እሱን ኮሚቴ አዋቅሮ ከነገ ጀምሮ ወደ እርምጃ እንደሚገቡ ተነጋግረናል። በጋራ ከአሁን በኋላ የምንሰራበት ሁኔታዎች ይኖራሉ ብዬ ነው የምገምተው። Already ህብረተሰቡ ልክ ከአሁን በፊት እያደረገ እንዳለው የመሬት ወረራም ሲካሄድ፣ ህገወጥ የደንብ ጥሰቶች ሲካሄዱ ጥቆማ ማድረግ መቻል አለበት። ሁለተኛ ደግሞ የጸጥታ ኃይሉ already ከደንብም ከሰላምና ጸጥታም ከፖሊስም በተቀናጀ መልክ የፌዴራል ፖሊስ ሳይቀር even ሌሊት ሳይቀር patrol እያደረጉ ሲገኝም እርምጃ እየወሰዱ ያለበት ሁኔታ ነው ያለው። አሁን በደንብ ትኩረት ሊሰጥበት ይገባል ብዬ የማስበው ከፍትህ አካላት ጋር ያለው ነገር ነው። Already ህገወጥ መሬት ወረራ ሲወረር እኛ እርምጃ እየወሰድን ታስሮ የሚወጡበት ሁኔታ ነው ያለው። ስለዚህ ከአሁን በኋላ ወደ ፍርድ ቀርበው ሊወሰንባቸውና ለማስተማሪያ የሚሆኑ እርምጃዎች ሊወሰድባቸው ይገባል ብዬ ነው የማስበው እና የፍትህ አካላት በተለይ ፍርድ ቤት አካባቢ እዚህ ጋር ሊተባበረን ይገባል ብዬ ነው የማስበው።